ኢትዮጵያ ሀገራችን፣ ኢትዮጵያ መመኪያችን፣
ኢትዮጵያ ኢትዮጵያ ሀገሬ ሀገሬ አንቺ አይደለሽ ወይ ክብሬ።
አውድማው ጎተራው ይሁንልሽ ሙሉን።
በመጀመሪያ ለሰራዊቱ ወይም ደግሞ ለወታደሮቹ ለማበረታቻ ይሆናል። እኛም አድገን ሀገራችን እንዴት መጠበቅና ማኩራት እንዳለብን እሱን ያስገነዝበናል።
በመከበሩ በጣም ደስተኛ ነኝ እና ለመጀመሪያ ጊዜ ነው ይህንን በዓል ሳከብረው። ከዚህ በፊት አክብሬው አላውቅም። በመጀመሪያ ጊዜ ነው ይህን ነገር ሳከብር እና በጣም ነው ደስ ያለኝ በመከበሩ። እና እኔ ደግሞ ስለ ኢትዮጵያ መናገር አልችልም፣ ቃል የለኝም ለሱ የምናገርበት፣ ግን በጣም ነው ደስ ያለኝ።
ይህንን ፕሮግራም ያሰብነውም ልጆቻችን የሀገር ተረካቢ የሚሉት እነሱ ስለሆነ መከላከያ የኢትዮጵያ መከላከያ የተመሰረተው ጥቅምት 15 ቀን 1900 ዓመተ ምህረት ላይ ነው። አሁን እንደ መጀመሪያ ጊዜ እንደ ትምህርት ቤት እንዲከበር ሀሳቡን ካመነጩት ልጆች ጋር ሆነ በጋራ ሰርተን ልጆቻችን ለሀገር ያላቸው ፍቅር፣ ልጆቻችን ሀገር እየወደዱ ከታች ጀምሮ እየወደዱ ከመጡ ቀጣይም ሀገር የሚረከቡ ልጆች እነሱ ስለሆነ የሀገርን ፍቅር ከታች ጀምሮ በራሳቸውን እያጎለበቱ መምጣት ስላለባቸው የሀገር ፍቅር ስሜት እንዲሰማቸው ከታች ጀምሮ መኮትኮት ስላለባቸው ይህን ፕሮግራም ያሰብነው።
ብዙ ብሔር ብሔረሰቦችን አቻችለን ነው የምንኖረው። በዚህም በጣም ብዙ ሀገራቶች እንደዚህ የለም። እኛ ሀገር ግን ብዙ ሃይማኖቶችና ብሔሮች አሉ። እሱን አቻችለን እንኖራለን። በዛ በጣም እኮራለሁ።
ይህን ልብስ በፍቃድ ስለለበስኩኝ ጺሜ የመከላከያ ሚኒስቴርን ወይም የሰራዊቱን አይወክልም። በክብር አስፈቅጄ ነው የለበስኩት። ያው ይህንን ቀን እንደዚህ ማክበሩ ነገ የሀገር ተረካቢው ትውልዱ ትምህርት ቤት ውስጥ ስለሚገኝ ትውልዱ ደግሞ ጀግና የሚሰራውን ስራ እያወቀ እየተረዳ እየተገነዘበ እንዲያድግና ከዚህ በፊት ወታደርን ሲያይ በፍርሃት ዓይን የሚያይ ከሆነ ወታደር እንደዚህ ትምህርት ቤቶች ላይ ሲያይ ከብር ግን ከወንድሞቹ ከወታደሮቹ ጋር ቅርርብ ስለሚኖር በፍቅር ዓይን በፍርሃት ሳይሆን በክብር ዓይን እንዲተያዩ ያደርጋል። ትውልድ ደግሞ የሚከፈለውን መስዋዕት እየተረዳ ያድጋል የሚል እሳቤ ስለነበረኝ ነው። ያው የመከላከያ ቀን 1900 የተመሰረተው ጥቅምት 15 ነው። ይህንን ቀን አስመልክቶ የመከላከያ ቀን እንዲሆን መንግስት አውጇል። እኔ ደግሞ ከመከላከያ ጋር ፕሮጀክት አቅርቤ ይህን ቀን ከተማሪዎች ጋር ለምን አናከብርም፣ በትልልቅ የጦር ሰራዊት በሚገኝበት ካምፖች ብቻ ከምናደርግ ለምን ትምህርት ቤቶች ላይ አንሰራም የሚል ፕሮጀክት አቅርቤ ፕሮጀክቱ ተሳክቶ ልክ በዚህ መልኩ በግልና በመንግስት ትምህርት ቤቶች በአዲስ አበባ በተለያዩ ትምህርት ቤቶች ላይ በድምቀት እየተከበረ ነው።
የመከላከያ ሰራዊት ቀን ነው እያከበርን ያለ ነው በትምህርት ቤታችን እና ይሄ ደግሞ ለኛ የሚጠቅመው ማለት ሰራዊቶቻችንን ለመደገፍ እነሱ የራሳቸውን ሕይወት ጥለው የኛን ሀገር ለመጠበቅ ሀገራቸውን ለመጠበቅ ቀን ከሌሊት እዛ ይባዝናሉና ቢያንስ ሞራል ከሰጣቸው ብለን ይሄንን ቀን እናከብርላቸዋለን።
ለነሱ ያለን ክብር ሲያዩ በቃ እኛ ነፍሳቸውን እስከ መሰዋት ይደርሳሉ አለ። አሁንም እዛው ናቸው። ለዛ ማለት እኛ እንደዛ ስናከብር በቃ ለነሱ ቦታ እንዳለን እንደምንሰጥ እንደምናስባቸውም ያስባሉ።
እድሜውን ለባንዲራው ክብር ሁሉን አሳልፎ የሰጠ የራሴ የሚለው የሌለው ወታደር የሀገር ወጋግራ ለሀገሩ ኖሮ የሚሞት ለድንበሩ የሚሰዋ ነው።
እንደ አዲስ ነው የተቀበልነው። መንፈሳችን ሁሉ ታድሷል ማለት ይቻላል። በጣም ደስ ብሎናል ይህንን ቀን በማክበራችን። እነሱም እንደዚሁ እኛ እንደኛ ተዘጋጅተው መጥተው እነሱንም ስላየን ከነሱም ጋር ስለዘመርን ስለተዝናናን እንዲሁም ቀኑን ስላከበርን በጣም ደስ ብሎናል።
መከላከያ ሰራዊት እዚህ እኔ የተማርኩበት ትምህርት ቤት ተከብሮ አያውቅም። ግን ይሄ የመጀመሪያ ጊዜ የመከላከያ ሰራዊት እዚህ እኛ ትምህርት ቤት ሲከበር በጣም ደስታ ተሰምቶኛል። መከላከያዎችን እያስታወስን እያመሰገንን ስለሆነ በጣም ደስታ ይሰማኛል።
ልጆቻችን በቃ እየተማሩ ያሉት መከላከያ ደሙን እየሰጠ ህይወቱን እየሰዋ ነው። እዚህ ያለነው ሰላም ሆነ ልጆቻችን እየተማሩ ያሉት። መጀመሪያ ልጆቻችን ይሄ ነገር በደንብ ማወቅ መቻል አለባቸው። ልጆቻችን በሰላም የሚማሩት መከላከያ ወገኖቻችን ወንድም እህቶቻችን እዛ ነፍሳቸውን አካላቸውን መስዋዕት እየከፈሉ በእነሱ ደም እኛ እየተማርን መሆኑ ልጆቻችን ማወቅ ስላለባቸው መጀመሪያ ላይ ይህን ግንዛቤ ልጆቻችን ላይ በደንብ እንዲቀርጽ አድርገናል። ከተቀረጸ በኋላ ደግሞ ልጆቻችን ለተከፈለልን ደም ለተከፈለልን መስዋዕትነት ምስጋና እናቀርባለን የሚል ስሜት ከውስጣቸው እንዲመጣ አድርገን እነሷን ምስጋናቸው ለማቅረብ ነው የተነሳሱት።
መከላከያ ቢያን ማለት ለኔ ትልቅ ቦታ ነው የምሰጣቸው። ለኔ በጣም ነው የምወዳቸው። ምክንያቱም እኔ እዚህ ጋር በህይወት ቆሜ የምታየው በእነሱ ነው። እነሱ ሄደው ስለተዋጉ ነው አይደለም? እነሱ ሄደው ስለተዋጉ ስለሆነ እኔ እዚህ ጋር ቆሜ መታየቱ ራሱ በእነሱ ምክንያት ነው፣ በእኔ አይደለም። በፈጣሪ ፍቃድና እነሱ ሄደው ስለተዋጉልን ነው ብዬ አምናለሁ እንደኔ።
መከላከያዎቻችን ሀገራችንን ዳር ድንበሯን እየጠበቁልን ነው። እኛም ደግሞ አሁን አድገን ሀገራችንን የተሻለ ቦታ እናደርሳታለን። ሲጀመር ኢትዮጵያ የስልጣኔ የመጀመሪያ ናት። አሁን በሀገራችን ውስጥ ስራ መስራት የማይወዱ ሰዎች ስለበዙ ነው እንጂ ስራ መስራት ብንችል ከማንኛውም ሀገር በላይ ማድረግ እንችላለን። ከማንኛውም ሀገር በላይ ማድረግ ስለምንችል እኛም ለፍተን የተሻለ ነገር ለሀገራችን እናበረክታለን። መከላከያዎቻችንም የኢትዮጵያን ዳር ድንበር በመጠበቅ ሰላሟን ያስከብሩናል። ስለዚህ ሁሉም ሰው እዚህ ለመምጣት የሚጓጓላት ሀገርና በስልጣኔም የመጀመሪያ ደረጃን የምትይዝ ሀገር ነው የምናደርጋት።
መከላከያዎች ራሳቸው በቦታው ተገኝተው ማክበራቸው ለልጆቹ አይዟችሁ እንደዚህ መሆን አለባችሁ እናንተም እያሉ አርአያ እየሆኑ ነው ያሉት። ስለዚህ ያን ነገር እያሳዩ ነው፣ እያስተማሩ ነው ያሉት ማለት ነው በቦታው ተገኝተው እና ለዛም ሞራልም ሆኗቸው እነሱም ልጆቹም ልክ እንደ አዲስ ነገር ብርቅ ሆኖባቸው ነው ያከበሩት ያሉት። በጣም ደስ የሚል ጊዜ ነበር።
ቆሜ ልመርቅሽ ተቀበይኝ እማ ሕይወትን መርቀሽ ሰተሽኝ እኔማ አንጀትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና እማማ ላንቺ የማይተኙት እማማ የማያንቀላፉት እማማ እጁን ሳር ያድርገው ጉልበቱን ቄጠማ።
አንቺ ያላየሁት የለም አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ኢትዮጵያ ማለት ለኔ ያው ሀገሬ ናት፣ የምኖርባት እና የምኮራባት ሀገር ናት። እና ደግሞ ይሄ በዓል ሲከበር እኔ ሳይ በትምህርት ቤት ደረጃ የመጀመሪያ ነው።
በዚህ በዓል ስናከብር ህጻናቶቹ መጥተው ያቅፉሻል። ለወታደር የሚሰጠውን ክብር እያወቁ ነው። እኛ እንደውም ትምህርት ቤት ላይ መስራት አልጀመርንም ዘግይተናል ብዬ ነው ያሰብኩት እንጂ ስትመጪ ያቅፉሻል፣ ክብራቸውን ይገልጻሉ። እና ይሄ ነገር ደግሞ እንዲቀጥልና እየጎለበተ እንዲመጣ ትውልዱ ተስፋ ስለሚሰጥ የነገ ኢትዮጵያን ለማወቅ ትምህርት ቤትን ጎብኝ ስለሚባል ትውልዱ ነው ሀገርን የሚረከበውና ትውልድ ላይ መስራት አለብን።
ተማሪዎች ሀገራቸው ላይ ጠንክረው ሰርተው ሀገራቸውን ከፍ ያለ ደረጃ ላይ ማድረስ አለባቸው እና ሀገራቸውን መውደድም አለባቸው።
እምዬ ኢትዮጵያ ይመልስ ሰብሉን አውድማው ጎተራው ይሁንልሽ ሙሉን በቸር ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ።
ዋጋ ተከፍሎ ነው እቺ ሀገር የቆመችውና ዋጋ እንደተከፈለባት እያወቁ ካደጉ next ሲያድጉ የትልልቅ ሹማምንቶች ሹመኞች ሲሆኑ ደግሞ እንደዚሁ ሀገራቸውን አያባክኑም፣ አሳልፎ አይሰጡም። ዋጋ የተከፈለባት ሀገር እንደሆነች ስለሚረዱ ይጠብቃሉ። ዋጋ የተከፈለበት ነገር ውድ ስለሆነ።
ይህ በዓል ለመጀመሪያ ነው የሚከበረው እና ተማሪዎች ደግሞ ስለ ሀገራቸው በደንብ እንዲያውቁ ይረዳቸዋል። የበለጠ ጭንቅላታቸው ላይ ኢትዮጵያ ምን አይነት ስሜት ምን አይነት ነገር ላይ እንደሆነ በጣም ይሰማቸዋል እና በጣም ጥሩ ነው።
ሁሉም በየስራ መስኩ የተለያየ የስራ መስኮች አሉ። ሁሉም በየስራ መስኩ መራመድ አለበት። እኛም ደግሞ የተለያየ ሰው ነው እዚህ ቦታ ላይ ያለው። ተማሪው ላይ ወጣት ናቸው፣ ገና ሕፃን ናቸው። ነገ ምን ላይ እንደሚደርሱ አይታወቅም። እያደጉ ትልቅ ደረጃ ላይ የሚደርሱ ናቸው እና በዛ መስፈርት ሲሄዱ መከላከያዎች የራሳቸው የተከበረ ልዩ የሆነ ሙያና የተከበረ ሙያ ነው። እሱን ሙያቸውን ደግሞ እነሱ ብቻ ሳይሆን እኛም ህፃናትም ትልቅ አዛውንትም ኢትዮጵያ አጠቃላይ የኢትዮጵያ ሕዝብ የሚያከብረው የሚወደው ሙያ ነው። እሱን ወደነው አክብረነው ቀኑን ለማክበር ወደናል።
እና ይህንን ፕሮግራም እንድናከብር ያደረግነው አሁን የመጀመሪያው ፕሮግራም ነው እንደ ሀገር አዲስ አበባ ላይ እየተደረገ ያለው። ይህ ፕሮግራም ግን በሚቀጥለው ላይ ፋሽን ብቻ ሳይሆን ሁሉም ትምህርት ቤቶች ላይ ይህንን ፕሮግራም እየተደረገ ልጆቻችንን ስለ ሀገር ያላቸውን ነገር ስለ ሀገር ያላቸው ፍቅር እያጎለበቱ መሄድ ያለበት ይመስለኛል።
የኢትዮጵያ ሕዝብ ባለበት ለመከላከያ ሰራዊታችን ያለውን ድጋፍ ሀሳቡን ሙሉ ባለበት በየትኛውም ቦታ ላይ ሊሆን ይችላል የተለያየ ድጋፍ በማድረግ አሁንም ያሳለፈውን መከራና ስቃይ እናውቃለን። በሰሜኑ ክፍል ያለውን ነገር እናስታውሳለን፣ እናውቃለን። በየትኛውም ቦታ ላይ ሆኖ ይህንን ነገር ድጋፍ ማድረግ አለበት ለሰራዊቱ።
እኛ ኢትዮጵያውያኖች መከላከያ ሰራዊቶችን በሀሳብም በቻልነው አቅም ብቻ መደገፍ እንዳለብን።
ሀገራቸውን እንዲወዱ፣ ሰራዊቶችን እንዲያከብሩ፣ ሰራዊቶችን እንድናስታውስ፣ እንድናመሰግን ይረዳል።
ሀገራቸውን ብዙም ለማያውቁ ተማሪዎች ይበልጥ በጣም በቃ ማለት ስለ ሀገራቸው በደንብ ጥሩ የሆነ ትምህርትን ያስጨብጣል ብዬ አስባለሁ። ኢትዮጵያ ደግሞ ለእኔ ማለት በቃ እናቴ፣ በቃ በምንም በችግር ሰዓት በቃ የምትደርስልኝ በቃ ሁሉ ነገሬ ናት።
ኢትዮጵያ ከሁሉም ሀገር ተለይታ እንቁ ሆና የተፈጠረች ሀገር ናት። ሀገራችን በተለያዩ ሃይማኖቶች፣ ብሔር ብሔረሰቦች ተከባብራና ተቻችላ የምትኖር ሀገር ናት እና ኢትዮጵያዊ በመሆኔ በጣም እኮራለሁ።
የሀገር ፍቅር ስሜት እንዲሁ በቀላሉ አይገለጽም፣ ይከብድሻል። ያው የሀገር ፍቅር መስዋዕት እስከ መሆን ነው የሀገር ፍቅር እና ይህንን ደግሞ ጀግናው ሰራዊቱ ነው ያሳየን። ያው እኔ በእነሱ ነፍሴ ወደ እነሱ ናት ብዙ ጊዜ፣ ስለዚህ እስከ መዝመት ብልሽ ይሻላል እና ያው የህይወት መስዋዕት እስከ መሆን ብልሽ ይሻላል።
ማንኛውም ሰው ለሀገሩ ፍቅር ካለው የሀገሩን ፍቅር በአጭር ቃል ማለት በአጭር ቃላት መግለጽ ይችላል ብዬ አላስብም እንደኔ። እና እኔም ለሀገር ያለኝን ፍቅር መግለጽ አልችልም። ማለት ግን ሀገሬ እወድሻለሁ ብዬ ለእሷ ያለኝን ፍቅር እንደዚህ ባጭሩ ብቻ መግለጽ አልችልም። ግን ሀገሬ እወድሻለሁ ብለን ብቻ ነው።
እኔ በቃል አልገልጽም። እወዳታለሁ ብዬ ለመግለጽ ራሱ አልችልም። በጣም ነው እኔ ሀገሬ የምወዳት። በጣም ኢትዮጵያ ትርጉሙ ራሱ የወርቅ ሀገር፣ ወርቅ ነች እሷ። ሀገሬን በዚህ ነው የምገልጻት። እወዳታለሁ ብዬ ለመግለጽ አልችልም።
ኢትዮጵያ ለእኔ እንትን መናገር የማልችለው ነገር ነው። ለምን አንዴ ተወልደሃል ኢትዮጵያ ውስጥ። ስለዚህ በቃ እያለቀሱ የሚገልጹት እንትን ቃል ስለሌላቸው ነው ብዬ የማስበው የምወስደው እና ቃል ስለሌላቸው ነው። በጣም ሀገሬን እወዳለሁኝ። እኔ ኢትዮጵያ በመወለዴ በጣም ደስተኛ ነኝ።
በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ። አንቺ ነጻነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ ሀገራችን።
ሀገር ማለት ፍቅር ነው። ፍቅር ማለት ደግሞ ያው ሀገር ማለት ነው። ያለ ሀገር የትም መድረስ አንችልም። እኛ እዚህ ቆመን እዛ ብዙ እየተዋጉ ያሉ ወገኖቻችን አሉና እነሱንም ማመስገን እንፈልጋለን። በጣም እናመሰግናለን።
እነሱ እዛ በግንባር ላይ ያሉ ሰላምን እያስከበሩልን እኛ እንድንማር ስላደረጉ እናመሰግናቸዋለን።
መከላከያዎች ነው ህይወታቸው የሚሰጡት። ስለዚህ ይህን ሁሉ ለሚያደርጉበት ጊዜ በጦርነት ጊዜም ስለሚያደርጉ ጊዜ እናመሰግናለን።
አንድ ናት ኢትዮጵያ ሀገሬ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ሀገር፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ሀገር።
ማንነቴ መለኪያ